ከዛ በኋላ እንወስናለን ያለውን።
በቃ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል። ዛሬ እንፍታው።
ወንድሞች ነን ብላችሁ የመጣችሁ ሰዎች እኛ ማናውቀው ወንድም አለ? ቆይ እስቲ እነማን ናችሁ? ምንድን ናችሁ እናንተ?
እባክሽን ወደ ቤት ተመለሽ፣ ኑሯችንን በሰላም እንኖር፣ የማይጠቅሙሽን ሰዎች ከህይወትሽ አውጪ እያለ አብርሽ በጣም በትህትና ከዚህ በፊት እኛ እንፈልግበት የነበሩት ጥሩ ጥሩ ስብዕና ያላቸው ባህሪያትን እያሳየ መጥቶ ነበር እንግዲህ ያየነው ማለት ነው። በዚህ ቪዲዮ በጣም ደስ ብሎኛል አብርሽ በዚህ ልክ መረጋጋት መቻሉ ቤተሰብዬ። በሌላም በኩል ሜላት የሩታ እህት እኛ የማናቀው ወንድም ከየት መጣ እያለች ነው። ስሙልኝ ቤተሰብ፣ ሩታ ማጋን ይሆን ያረፈችው? ማን ይሆን ይሄን ቤተሰብ ነኝ ባዮች እነማን ናቸው? እነ ሜላት የማያውቋቸው። ሰላማችሁ ብዙ ትርፍ ይበልልኝ። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ጉድና ጅራት ከወደ ኋላ ነው አይደለም የሚባለው እንግዲህ ማለት ነው። ከሜላት መቼስ የሚደበቅ ነገር የለም። እንኳን ከሜላት ማለት ነው አብርሽ በራሱ ቤተሰቦቻችንን ያውቃል ብላለች ሜላት ማለት ነው። ተመልከቱ፣ አብርሽ እንኳን የሩታን ቤተሰቦች ወንድሞች ያውቃል። አያችሁ፣ እኛ ነን የማናውቀው፣ እነሱ እንደሚተዋወቁ የማናውቀው እኛ ነን። እና እነዚህ ከየት መጡ እያለች ነው ሜላት። አብርሽስ ታዲያ የሩታን ወንድሞች ካወካቸው እንዴት እነዚህ ልጆች ማወቅ ተሳነው? ይሄ የኔ ጥያቄ ነው። ዛሬ ሁላችሁ እነዚህ ነገሮች ነው እንግዲህ ደግሞ ዛሬ የሰማነው ማለት ነው። በተለይ ሜላትን ታውቋታላችሁ። እውነት በመናገር ተፎካካሪ የላትም። ከድሮ ጀምሮ ስትናገር የነበረውን ካስታወሳችሁ ማለት ነው። እንቅጭ እንቅጫዋን ነው ማለት የሆነ ሀሰት ነገር ለመስራት የሚከብዳት አይነት ልጅ ነች እና እንደተናገረችው ከሆነ እንግዲህ ሁለቱ ችግራቸውን በጋራ መፍታት እንዳለባቸው በእነሱ ህይወት የመጡት እነዛ ሶስተኛ ወገኖችን ዞር እንዲያረጉ ነው ስትናገር የነበረው። እንዲሁም ደግሞ ከየት የመጡ ወንድሞቻችን ናቸው ብላለች። አይ ሩትዬ ማጋ ይሁን ያረፍሽው? እናት አባትሽ እህትሽ የማያውቁት ወንድምና ወንድሞች ማለት ነው። የምሬ ነው። ሩታ ማጋ አርፋ ነው እንግዲህ ዘመድም ቢሆን እኮ ሜላት ዘመዶቻችን ናቸው ትል ነበረ። ይሄ በጣም በጣም የሚያስደነግጥ ነገር ነው ለእኔ ማለት ነው። ለምን የሩታን ህይወት እንደ ምህዋር እንዲያሾሩት ያሉት እንግዲህ እነዚህ ልጆች ናቸው፣ እነ ኖቤል እና እነ አቡሻ ማለት ነው። ቶሎ ተፋታ፣ ቶሎ ንብረት እንድትከፋፈል እየገፋፏት ያሉት። እንደገና ደግሞ አብርሽ ከዚህ በላይ መድከም ያለበት አይመስለኝም። ቤተሰብ እኛም ተረድተናል እና አቡሻና እነ ኖቤል ውሸታም መሆናቸውን በቪዲዮ በማስረጃ በመረጃ አረጋግጠናል። አለቀ። ስለዚህ ማለት ነው ሩታ ከዚህ በኋላ ማስተዋል ያለብሽ እንግዲህ ለህይወትሽ አንቺ ነሽ። ብዙ ለምነኝ ብዙ ምንትን በለኝ አትበይ። አሁን እኛም እየደከመን ነው። ምን ድርጊቶች ከቀን ቀን አብርሃም እየተስተካከለ ሲመጣ ሩታ ትንሽ ለዝዝ ምናምን የምትይበት መንገድ ጥሩ አይደለም። በቃ ማለት የምትፈልገው የአብርሃምን መቀየር አይደለም። በቃ አለቀ። ይኸው እያየን ነው በተግባር። እሱ ጤነኛ የሆነ ሰላም የሆነ ትዳር ይፈልጋል። ይህንን የማትፈልጊ ከሆነ ነው እንጂ እሱ እየተስተካከለ ነው ልጁ። በዛ ላይ ደግሞ የምሬ ነው ቤተሰብ አብርሽ አሁን ግዴታ አለበት ዲኤንኤ ሄዶ መመርመር? እስቲ ንገሩ። ለምን መሰላችሁ? ዲኤንኤ እኮ አንድ ሰው ሄዶ ምርመራ የሚያደርገው ወይ ከቤተሰቡ ሲጠፋፋ ወይም ደግሞ የተዋለደ ሆኖ ልጁ የኔ ነው አይደለም ጥርጣሬ ሲኖረው፣ እኔም አውቀው እንደዛ ነው። እና ምን ቤት ናት የማያውቃትን ሴት ልጅ ሄዶ ምርመራ ዲኤንኤ የሚያደርገው? የምሬን ነው። አብርሽን መጫወቻ ጢባ ጢቤ ነው የተጫወቱበት። እምቢ እኮ ማለት ይችላል። እንደው በየዋህነት እሷን ላስደስታት ብሎ ነው እንጂ እኮ ግዴታው አይደለም። በፍጹም ግዴታው አይደለም። እንዴ የማያውቃትን ሴት እስቲ እናንተ ራሳችሁ በአእምሯችሁ ሳሉት። ልጁ የማን እንደሆነ አያውቅም። እሱ እንዲህ አይነት ድርጊት ውስጥ እንዳልገባ 100% እርግጠኛ ነው። ግን ለማያውቃት ሴት ልጅ ለተወለደው ልጅ ማለት ነው የማያውቀውን ህይወት ነው ሄዶ እንግዲህ መከራውን የበላው ማለት ነው። ሩታ በራስሽ ማለት ነው የምሬን ነው ምልሽ የሰራሽው ስራ ትክክል አይደለም። ለምን ቢባል ይሄ ልጅ ቢያንስ ልጅቷን ማወቅ ነበረበት እንደ ደንቡ። እሱ still ምንም በ life እንዲህ አይነት ነገር የለም ብሎ እርግጠኛ ሆኗል።
ግን አንቺ ስታስቢው እነ አቡሻን አምነሽ እነ ኖቤልን አምነሽ እኛ እየተናገርን አይደለ ልጆቹ እየዋሹ እንደሆነ ለምንድን ነው እነዛን መረጃዎች ማወቅና መረዳት ያልፈለግሽው? ቢያንስ ቢያንስ እኛ ያወቅነው ማለት ነው። ስለዚህ still ድራማ ነው ማለት ነው። ድራማ ባይሆን ቪዲዮን አይተሽ ምን ያህል ልጆቹ የሐሰት መረጃ ይዘው እንደመጡ ትረጂ ነበረ። አብርሽ ተረድቷል። በነገራችን ላይ ያስቸገርሽን አሁን ደግሞ አንቺ ነሽ በተቃራኒ። እንዲህ እኮ ነው ቤተሰብ። በአንድ በኩል ስትጠግኑ በአንድ በኩል ያለው ይፈርሳል። ደህና ነው ያላችሁት የሆነ ሰዓት ይበላሻል እና አስቸጋሪ ነው። አሁን በአብርሽ በኩል የነበረው ክፍተት እየተደፈነ ሲመጣ በሩታ በኩል ደግሞ ሰፋፊ ክፍተቶች እየታዩ ነው። 15ም ቀን ቤት እነሱ ጋር ብትቆይ ችግር የለም። ሁሉም ነገር እኮ ቅርብ ነው። ግን ሌላ አጀንዳ ይዛችሁብን እንዳትመጡ። አዎ አብርሽ የሚፈራው ይሄንን ነው። ልጆቹ ጉድጓድ የሚቆፍሩ ናቸው። እነሱን በተቻለ አቅም እውነትም ይሁን እንደምንም አስደርገው እሷን ከሱ መገንጠል ነው የሚፈልጉት። በእውነት እናንተ ህይወታችሁ ላይ ምን ያህል መጥፎ ነገር እንደሚገጥማችሁ በሰው ህይወት ገብታችሁ ማለት ነው። ኖቤልና አቡሾ የተባላችሁ እናት አባታችሁማ እንኳን ሚዲያ ላይ አልወጡ። የባሰ ቅሌት እንዲህ አይነት ቅሌት ውስጥ መሳተፍ ሲጀመር ማለት ነው። የሰው ህይወት አበላሽታችሁ የእናንተ የሚቃና ከመሰላችሁ ተሳስታችኋል። ከሩታ የከፋ ከአብርሽ የከፋ ህይወት ነው የሚጠብቃችሁ። ሰው የዘራውን የሚያጭደው ገባችሁ አይደለ? እንዴ በሰው ትዳር እኮ ይሄን ያህል እንዲህ አይፈተፈትም። አቦካችሁት እንጂ እናንተማ ማለት ነው። በጣም የነውር ጥግ። እናም ሩታ እኛ መከርንሽ ዘከርንሽ፣ ከዚህ በላይ እንግዲህ አንቺ ማስተዋልሽን ያለው አንቺ ጋር ነው። እኛ ቢያንስ hint ነው የምንሰጠው። አብርሽ ይሄን ያህል እንዲለማመጥሽ ብዙም overact አታድርጊ። በቃ ማለት እያየሽ ሆኗ ጤነኛና ሰላማዊ ሆኖ ተረጋግቶ ሲመጣ ይቆርጥሻል አንቺ ራሱ ማለት ነው። አብርሽ ብድ ብሎ ሲጮህብሽ መረጋጋት ሲያቅተው ያ ነው ለአንቺ ሰላም የሚሰጥሽ። ንገሪን፣ አልገባንም። በፊት ያንን ነገር አልነበር እንደምታይበት እና አሁን ታዲያ ምንድን የፈለግሽው? አሁን ላይ እንዲህ መረጋጋቱ፣ ሰከን ማለቱ፣ በጨዋ ደንብ አንቺን ማናገሩ፣ ትሁት መሆኑ፣ ኦ ባሌ ተመስገን እየተቀየረ ነው ብለሽ ደስ ልትሰኝ ሲገባሽ የባሰ ከ15 ቀን በኋላ ዲኤንኤው ተረጋግጦ አንቺ ራስሽ በምናምነሽ ነው ዲኤንኤ ይህን ምስኪን ልጅ ወስደሽ ያስመረመርሽው? ይቅርታ አድርጊልኝ እንደ ሩታ አብርሽ ግድ የለም ፍቅር አደንዝዞት ይሁን ግድ የለም ለሩታ ሲል አደረግኩት ይበል። አንቺ እናቱን የማታውቂያትን በዓይንሽ ያላየሻትን የአንቺ እኮ መጃጃል ይባስ ግድ የለም ያብርሽን ተይው። አንቺ ራስሽ እኮ ማለት ነው እናት ነኝ ተብዬዋን አላየሻትም። ስለዚህ ምንድን ነው የተፈለገው? Foul ነው የተፈለገው። በዚህ ዲኤንኤ የሐሰት መረጃ ይዛችሁ ትመጡና ሚዲያው ላይ በደንብ ትረገጣላችሁ። እሺ ከኛ አይን እንደሆነ ገብታችኋል። በእርግጠኝነት ሆነን ነው እኛ ውሸት የሆነ መረጃ እንደለቀቃችሁ ያወቅነው። ስለዚህ እናንተ ማንም አያምናችሁም ሲጀመር። ሲቀጥል ሩታ እንግዲህ የሚወድም ይጠላል፣ የሚታገስም ትዕግስቱ ያልቃል። ነግ እንዳታለቅሽ፣ የምሬን ነው። ነግ እንዳታለቅሽ። እነዚህ ዘመድ እንኳን መሆናቸው ያልተረጋገጡ ሰዎች አንቺ ወንድሞቼ ናቸው ብለሽ መጣሽ። ይኸው እህትሽ ደግሞ እኛም ማናቃቸው ወንድሞች ኬት መጡ እያለችሽ ነው። እስቲ መልስ ስጭን ለዚህም ማለት ነውና ይሄን ያህልም እንደዚህ ጨበርበራ አይኑር። ማን ናቸው ግን ሰዎቹ? እኛ የእነዚህን ሰዎች ማወቅ አለብን። ቤተሰብ ለመሰላችሁ ሩታ ከቤተሰብ ዘንድ የሆነ ሰው ጋር ለሚያለችው ዘመድ እንኳን ቢሆኑ ኖሮ ዘመድ ናት ትለን ነበረ። ገባችሁ አይደለም? ሜላት አትዋሽም፣ የሩታ እህት። ስለዚህ እኛ ማናቃቸው ወንድሞች ኬት መጡ ነው ያለችው። አጠያያቂ ትልቅ ጥያቄ ምልክት ይቀመጥ። ሩታ ከፋይን ብላ የገባችው ማን ቤት ነው? እነዚህ ልጆች ለምን በዚህ ልክ እሷን ለማለያየት ፈለጉ? ያዙልኝ ዘመድ በዚህ ልክ እንዲህ አይነት ዘመድ አለ እንዴ? ይሄ እንዲህ ታይቶ የሚታለፍ ጉዳይ አይደለም። በዚህ ጉዳይ ላይ ሀሳባችሁ እንድትሰጡኝ እኔ ራሴ እፈልጋለሁ፣ የተረዳችሁ ወገኖች ካላችሁ ማለት ነው። ለማንኛውም ወደ ቤት መመለስ የሚሆን ሰላምን መውረድ የሚችለው ከዲኤንኤ በኋላ ነው ብላለች ሩታ። ላይሽ ላይ ቁማር እየተጫወትሽ ነው። ሲጀመር የዲኤንኤው ውጤት የማታውቂያት ሴትን ልጅ ነው ይዘሽ ልታስመረምር ሄድሽው፣ የማታውቂውን እርግጠኛ ያልሆንሽበትን life ማለት ነው። እና እዛ ቤተሰብ ውስጥ እነ ኖቤል ቤተሰብ ውስጥ የሆነ አብርሽም የማያውቀው ሚስጥር አለ። ምክንያቱም የሩታ ዘመዶች አይደሉም፣ ወንድሞችም አይደሉም። ሜላት እኮ አረጋግጠችልን። እድሜና ጤና ይስጥሽ ሜሉ፣ ከድሮም ሀቀኛ ነች ሲጀምራት ልጅቷ ማለት ነው። አጠያቂ ነው ይሄ ትልቅ ጥያቄ ምልክት ቤተሰብ።
በተረፈ እንግዲህ ከ15 ቀን በኋላ ነው ብላለች። እስቲ ጉዱን እናያለን። የማታመጡብን ነገር የለም፣ እናያለን። ለማንኛውም ቤተሰብ ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኝ።